ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እኔ ደህና ነኝ። ውዶቼ፣ ማሮቼ፣ የሚገርም ነው፣ የሚገርም ለጆሮ የሚከብድ በእውነት ነው የምላችሁ። እኔ በግሌ ነው እንግዲህ ሁላችንም የየራሳችን ስሜት ይኖረናል፣ አላቅም። ግን እኔ ለእኔ ተአምር የሆነብኝ ነገር፣ እጅጉን ተአምር የሆነብኝ ነገር፣ በምንም መልኩ ያላሰብኳቸው፣ በምንም መልኩ ያልጠበቅኳቸው፣ ሁልጊዜ ፊት ለፊት በሚያሳዩን ነገር ፍቅራቸው፣ የሳምሪ fast ነት፣ የዚህ የባሏም ደግሞ ያኒ የተረጋጋ ይመስላል። እንግዲህ ካሜራ ላይ እንደምናየው ነው። ሳምሪ ማለት በጣም fast fast ልጅ ነች። በጣም በጣም በሁለት ማለቴ በሁለት ስላችሁ አሁን ካለው ሁኔታ ጋር በሁለት እንትን ውስጥ የመሀል ሆና የምትነድ ልጅ ነበረች። ግን ያንን ድል አድርጋ በእግዚአብሔር ኃይል ዛሬ ራሷን ማለት ብቻ ግን ከባድ ነው። አሁን ራሷን በቃ ተቋቁማ በራሷ መንገድ በቃ የምትፈልገውን ነገር ቦታ ላይ በመድረሷ እኔ በጣም ደስ ብሎኛል። እውነቴን ነው የምላችሁ። ከዚህ በፊት እናቷ ጂጂ የማይሆን ነገር ትናገር ነበረ። የማይሆን በቃ እንደውም ከባህል ውጪ የሆነ ነገር፣ በቃ ለጆሯችን የሚቀፈን ነገር፣ እንዴት ይቺ ሴት እንዲህ ትላለች፣ እናት አይደለችም ወይ እያልን ብዙ ነገር ሰምተናል፣ ብዙ ሰምተናል። ይሄንን ታዲያ ይቺ ልጅ ይህን ተቋቁማ እዚህ መድረሷ በእውነት በጣም የምትደነቅ ልጅ ነች። በጣም ግን እኛ ምን እንል ነበረ? ወይኔ ፋኒ በጣም እንደው ከአንቺ ዘር ጋር መጋባቱ፣ ወይኔ ፋኒ እንዴት አይነት የተባረከ ልጅ ነው፣ ወይኔ ፋኒ እንደዚህ ሆኖ ብለን በጣም ነበር የምናሞግሰው ከሚባለው በላይ። እኔም በግሌ ብያለሁ፣ እንደኔም ሌሎች ሰዎች ብለዋል። ይሄ የማይካድ ሀቅ ነው። ግን በዛ መሀል ውስጥ ግን ምጣድ ላይ የተቀመጠች ቆሎ እሷ ነበረች የምትንጨረጨረው፣ የምትቃጠለው፣ አንዴ በሱ በኩል አንዴ በእናቷ በኩል። ይህን ሁሉ ድል አድርጋ አሸንፋ ዛሬ የሁለት ልጆች እናት ሆና በፍቅር ለፍቅር ተሸንፋ እዚህ ደርሳለች። ግን ዛሬ እኛ ሁልጊዜ እንዳልኳችሁ መጀመሪያ ላይ ሁልጊዜ የምናየው የፊት ለፊትን ነው፣ የጀርባን አናይም። እኛ አሁን ጂጂ ለምን እንዲህ ትላለች ብለን እንዳልኳችሁ ብዙ ነገር እንናገር ነበረ። ወጣ ያለ ሁሉ ስድብ የሚሰድባት ብዙ ሰዎች አሉ። እሷ ግን ሁሌ ሀቅ አለኝ ብላ ነበር የምትወጣው። ምክንያቱም የምታውቀውና የምታውቀው ነገር ነበረ። ምክንያቱም ደግሞ ጂጂ አንዴ በፖለቲካው አንዴ በተለያየ ነገር አንዳንዴ የምታወራቸው ነገሮች በጣም የሚያስጠላ፣ በጣም የሚቀፍ፣ ለጆሮ የሚከብድ ነገር ስለሆነ ማንም ጆሮ የሚሰጣት የለም። ሁሉም ሰው ይቺ ባለጌ ብሎ ነበር የሚያልፋት። ለካ የልጇን ቁስል፣ የልጇን ሕመም፣ የልጇን ችግር እናት አይደለች በደንብ ታውቀዋለች። እንዴ አንድ ጊዜ እኮ ሚዲያ ላይ ወጥታ እኔ ባለጌ ነው ባሏ፣ እንግዲህ የልጇን ባል ማለት ነው፣ ባለጌ ነው ባሏ፣ እንደዚህ እንደዚህ ሲያደርግ እንደውም ጭራሽ ሊደፍረኝ ሁሉ እስከ ማለት ደርሳ ነበረ። ግን እሱም እከሳለሁ እንዲህ ተብዬ እንደ ተብዬ ብሎ ወጥቶ እሷም ያን ነገር በመናገሯ ሁላችንም ተናደን፣ እንዴት እንደዚህ ትላለች? አንዴ ተዋልደዋል፣ ለምንድን ነው እንደዚህ አይነት ነገር በሚስጥር የማታደርገው ቢሆን እንኳን ብለን እናስብ ነበር። እኛ አሁን ሆኗል ሳይሆን አናቅም በመሀላቸው፣ ግን ወጥታ በተናገረችው መሰረት ማለት ነው። ግን ምን አለ መሰላችሁ፣ በዛን ሰዓት እሱ ወጥቶ መልስ ሲሰጥ እኔ ከእንግዲህ በኋላ እከሳታለሁኝ እናቷን ማለት ነው፣ እከሳታለሁ፣ መስመር ቀይ መስመር አልፋብኛለች፣ እስከዛሬ ስሰደብ፣ እስከዛሬ ብዙ ነገር ስደረግ፣ እስከዛሬ ምንም ነገር ተናግሬ አላቅም ብሎ እሱም ወጥቶ ተናገረ። ግን አንድ ነገር አለ እዛ ላይ እኔ እንደታዘብኩት ማለት ነው። ፋኒ እኔ እኮ ሳምሪ መጣችብኝ እንጂ አልሄድኩባትም የሚለው ቃል እኔ እንደ እናት ለእኔ ማለት ነው ለእኔ ትንሽ ስሜታዊ ያደረገኝ። ምክንያቱም እቺ ልጅ ቤተሰቦቿን፣ እናቷን፣ ያውም እንዲህ ተናጋሪ ተሳዳቢ እናቷን፣ ወንድሟን ሁሉን ጥላ እሱን ብላ በፍቅር ተሸንፋ ወደ እሱ ጋር እስከመጣች ድረስ መጣችብኝ እንጂ አልመጣሁባትም የሚለው ቃል ለእኔም ትንሽ ስሜት አድርጎኝ ነበር። ግን በሚቀጥለው ቀን እሷም ወጥታ ድጋሚ interview ተደርጎ ያውም በትክክለኛና በትክክለኛው መንገድ እያስረዳች እንደውም ምን አለች፣ እኔ ይህን interview ማድረግህን እኮ አላቅም ብላ አለች። ለካ ሰው ፊት ለፊት በቃ ለብር ሲባል ነው ለሰው የሚታዩት ማለት ነው እንዴ። የእነሱ ፍቅር ነበር የሚባለው እኮ። እንኳን እንደውም አንድ ልጅ ከወለዱ በኋላ ሁለተኛ ልጅ ቶሎ ሲደግሙ በቃ እነዚህ ልጆች ፍቅራቸው የጸና ነው፣ እናትየው ዝም ብላ ነው የሁሉ ነገር የምትናገረው ብለን ሁላችንም ደምድመን ነበር። ግን አንድ ነገር ደግሞ አሁንም አስታወስኩ። የሚገርማችሁ ነገር አንድ ጊዜ ከመውለዷ በፊት ገና በፍቅር ላይ ያሉ ልትፈትነው ነው መሰለኝ ሳምሪ ለፋኒ እርጉዝ ነኝ ያለችው አስታውሳለሁኝ። እሱን ቪዲዮቸውን ሙሉ ለሙሉ ነው ያየሁት ዩቱብ ላይ ማለት ነው። የእውነት ነው የምላችሁ ተናዷል። ከምር እኔ እንደሚመስለኝ ከሆነ ልጅም የሚፈልግ አይመስለኝም ነበረ ከሷ ማለት ነው። ግን እኔ በጣም አዘንኩ፣ እውነት አዘንኩ። እች ልጅ ግን በጣም ጠንካራ፣ በጣም ጎበዝ። እኛ አሁን እናቷን አይደለም ማየት ያለብን ልጅቷን ነው። ሰው ወታም በዚህ ደረጃ የምትናገር ሰውም አይደለችም፣ እናቷ ነች እንጂ። እናቷም የራሷን ስሜት ትገልጻለች። ግን አንዳንዴ ወጣ የምትልበት ነገር ያናድዳል። ግን አያችሁ የሴት ልጅ እናት ስትሆኑ፣ የሴት ልጅ እናት ስትሆኑ ከባድ ነው፣ ከባድ ነው፣ ከባድ ነው። እውነቴን ነው የምላችሁ። ይህን ሁሉ ነገር ተቋቁማ nursing ተምራ ዩቲዩብ እየሰራች ዳንስ እየሰራች እንዴ ይህን ሁሉ ማድረግ እኮ በዚች በ20 ምናምን እድሜ ውስጥ ላለች ልጅ በጣም በጣም የምትደነቅ ልጅ ነች። በጣም እኔ እንደሚመስለኝ ከሆነ ይሄ ልጅ ከጎን የሚጎተጉተው አለ፣ ከእሷ ጋር እንዳይሆን ብለዋል። ግን እህትየውም ምናምን ነገር በመሀል ትገባለች ቤተሰብ ብለዋል። ግን ሚስቱ እንዲህ ጠንካራ ከሆነችለት፣ እሱን ከወደደችው፣ ጥንካሬዋ ቀርቶ በቃ ከወደደችው በቂ ነው። በቃ ከወደደችው ወደደችው ነው። ግን ዛሬ ግን እሷ የነበረባትን በደል ሁሉን ነገር አጠቃላ ስትናገር ማለት ነው፣ የነበረባትን በደል ያደረጋትን ነገር ጭራሽ በላዋ ላይ ሌላ ሴት ጭራሽ ያውም ይችን በመሰለች መለሎ ልጅ የማይታሰብ ነው። እሷ ብታስበው እርግጠኛ ነኝ ከሱም ሚሊዮን የበለጠ ታገኛለች። ንቁነቷ በቂ ነው። Fast ነቷ በቂ ነው። መልኩ ቀርቶ እና በጣም የሚገርም ነው። እኔ በግሌ በጣም ገርሞኛል፣ በጣምም አሳዝኖኛል። እኛ ግን ሁላችንም ፈርደን ነበር። ለካ ጂጂ እውነት አላት። በቃ ለካ ጂጂ እውነት አላት። እሱ ድምፁን በማለስለስ በቃ እንዳንገደፊ መስሎ ውስጥ ውስጡን ነው ብዙ ነገር የሚያደርገው። ተናጋሪ ሰው ድሮም እኮ ይሄው ነው፣ የሚናገር ሰው እኮ ይሄ ነው። እኔ አሁን ለፋኒ መውቀሴ ሳይሆን ለሳምሪ መደገፊ ሳይሆን እንደዛ አይነት fast ሚስት፣ እንደዛ አይነት ጎበዝ ሴት የትም አትገኝም። እኔ ጉብዝናዋ ብቻ ቀርቶ ፍቅሯ ብቻ በቂ ነው። ወደዛ ወደዚህ የማታይ ሳምሪ ማለት ገና አንድ ፍሬ ልጅ ነች። ብዙ ማየት የምትችል ነች። ገና በለጋ እድሜዋን የወለደችው ሊያደንቃት፣ ሊወዳት፣ ሊያከብራት ይገባ ነበር። ግን በጣም የሚያሳዝን ነገር ነው። ከሱ የማይጠበቅ ነው። እንደተናገረችው እሱ የሚላት ሲያጣ ትተኛለች አለ። ትተኛለች እና ሳትተኛ ልትኖር ነው እንዴ? ምን ሆነሃል? ያውም እንደዚህ አይነት ስራ እየሰራች ስንት ሰዓት ሙሉ እየለፋች፣ ይሄ ራሱ ያንተ ደካማነት ስላለበት ነው። እሷም ወደ ውጭ ወጥታ ትምህርቷን ለመማር nursing ጓን ምኗን ምኗን ምኗን፣ ምክንያቱም ብር ችግር የለም፣ ዩቲዩብ በደንብ ይከፍላቸዋል። ተከፋይ ናቸው፣ የመጀመሪያዎች ናቸው፣ ታዋቂዎች ናቸው። እንደውም ሰዎች በፍቅራቸው በብዙ ነገራቸው ነው የሚወዷቸው። ለካስ ቤት ውስጥ ብዙ ችግር አለ። ወይ ጉድ! የሚገርም ነው። እውነቴን ነው የምላችሁ። እኔ እንደዚህ አይመስለኝም ነበርኩ። ሰው እኮ ፊት ለፊት መቶ እንዋደዳለን ሲል በቃ እስከ መጨረሻ ቤት ውስጥም እንደዛ ነው የሚመስሉኝ። ለካ ለካሜራ ነው፣ ሁሉም እዛው ይናቆራል። የሚገርም ነው፣ ተአምር ነው። ይሄ ሁሉ ነገር ሲሆን ግን የታያት ለእናቷ ነው። ግን ሳምሪ በጣም ደስ የምትል ልጅ ነች። እና ቤተሰብ በጣም የነ ሳምሪ ነገር የሚገርም እና የሚያሳዝን ነገር ነው። ብቻ ግን ይገርማል እውነት ከካሜራ ጀርባ ያለው ብዙ ምስቅልቅልና ብዙ ብዙ ታሪክ አለው ለካስ። እኔ እውነቴን ነው በጣም የእነዚህ ልጆች ግን ፊት ለፊት ላይ እንደዛ መሆን እና ከካሜራ ጀርባ የሚገርም ነው። እና ምላችሁ ምንድን ነው፣ ለሁሉም ጊዜ ያለው ጊዜ ያወጣዋል ሁሉም ነገር። ግን ያው እነሱ ተዋልደዋል፣ የሁለት ልጆች እናትና አባት ናቸው። ያለፈው አልፏል፣ እንደ ታሪክ ቆጥረውት ሆኗል፣ ተፈጽሟል ብለው ልጆቻቸውን በሰላም በፍቅር ቢያሳድጉ ጥሩ ነው ብዬ አስባለሁኝ። በቃ ካጉል አሉባልታና ወጥቶ እንዲህ እንዲህ ከመባባል ይበቃል። ለልጆቻቸው ነገ memory ማስቀመጥ ነው። እና እኔ በቃ ብዙ ትምህርት እንደምትማሩበት አስባለሁኝ በእነሱ በሁለቱ ጉዳይ። እና ሳምሪና ፋኒ ጀርባው ብዙ ታሪክ አለው፣ ፊት ለፊቱ ግን ፍቅር ፍቅር ይላሉ። እና ትምህርት ነው ለሁሉም። ብቻ ልቦና ይስጠን መድኃኒዓለም። ያሳዝናል ብቻ ግን ለካ እንደዚህ ነው። በየቤቱ ብዙ ታሪክ አለ። እግዚአብሔር ይመርምረው። ግን ዋናው ልጆቻቸውን በሰላም ያሳድግላቸው። በቃ ለእነሱም ሰላምና ፍቅር ይስጣቸው። ይሄ ያለ ነገር ነው። ምንም ማድረግ አይቻልም። በተረፈ ወዳችኋለሁ የሀገሬ ልጆች፣ ሰላማችሁን ያብዛልኝ። ቻው፣ bye bye።